እንደምናመሻችሁ። ከኢትዮጵያ ሶማሌ ክልል የሰዓቱን የአማርኛ ቋንቋ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ ክልላዊ፣ ሀገራዊና ዓለም አቀፋዊ ዜናዎችን ወደ እናንተ የምናደርስ ይሆናል። በቅድሚያም ክልላዊና ሀገራዊ ዜናዎችን ወደ እናንተ እናደርሳለን። 20ኛው የኢሶዴፓ የምስረታ ቀን በአሜሪካ ሚኒሶታ የሚኖሩ ትውልደ ኢትዮጵያውያን ሶማሌ ዲያስፖራዎች ማክበራቸው ተገለጸ። ዘሪሁን አድማሱ ተጨማሪ አለው።
በምድረ አሜሪካ ሚኒሶታ የሚኖሩ ትውልደ ኢትዮጵያ ዲያስፖራዎች 20ኛውን የኢሶዴፓ ምስረታ ቀን በደመቀ ሁኔታ አክብረዋል። በበዓሉ አከባበር ላይም በሚኒሶታ የሚኖሩ ትውልደ ኢትዮጵያ ሶማሌ ምሁራን፣ ወጣቶች፣ ባለሀብቶችና የተለያዩ አርቲስቶች ተሳትፈውበታል። እነኚሁ በአሜሪካ ሚኒሶታ የሚኖሩ ዲያስፖራዎች 20ኛውን የኢሶዴፓ ምስረታ ቀን ክብረ በዓል አስመልክቶ ባዘጋጁት ፕሮግራም ላይ የተለያዩ አካላት እንደገለጹት ኢሶዴፓ አሁን በተጨባጭ በክልሉ እየታየ ባለው ፈጣን ልማት እጅግ መደነቃቸውንና በተለይም ባለፉት አስርት ዓመታት ፓርቲው በርካታ ችግሮችንና ውጣ ውረዶችን አልፎ ፊቱን ወደ ልማት በማዞር በህዝቡ ተጠቃሚነት ላይ ትኩረት በማድረግ መስራቱን እንደሚደግፉና እንደሚያደንቁ ጠቅሰው፣ በተለይም ኢሶዴፓ በመሰረታዊ ልማቶች በሚባሉት እንደ ትምህርት፣ ጤና፣ እርሻ፣ ውሃና መንገድና ድልድዮች ግንባታ እንዲሁም በስራ ፈጠራ ክህሎቶች የተሳካ ስራን ሰርቷል ካሉ በኋላ በተለይም ደግሞ የሴቶችን እኩል ተሳትፎ በማሳደግ ሴቶች በፓርቲውና በመንግስት አመራር ውስጥ እያደረጉት ያሉትን ተሳትፎ ትልቅ ስኬትና ድል መሆኑን አበክረው ገልጸዋል። አክለውም እነዚህ ዛሬ በክልሉ የሚታዩ ስኬቶችና ድሎችን በቀላሉ የሚያዩት እንዳልሆነና ሁሌም እንዘክረዋለን ብለዋል። በመጨረሻም በአሜሪካ ሚኒሶታ የሚኖሩ ትውልደ ኢትዮጵያ ዲያስፖራዎች 20ኛው የኢሶዴፓ ምስረታ ቀን ሲያከብሩ እንደተናገሩት አሁን እየተከናወነ የሚገኘውን ሰላም፣ ልማትና ፈጣን ለውጥ እድገት እንደሚደግፉና እነሱም የዚህ ልማት ተሳታፊ እንደሚሆኑና የድርሻቸውን እንደሚወጡ አጽንኦት ሰጥተው ገልጸዋል።
በኢትዮጵያ ሶማሌና የኦሮሚያ ክልል አዋሳኝ አካባቢዎች ተከስቶ በነበረው ግጭት ለተፈናቀሉ የህብረተሰብ ክፍሎች ለመደገፍ ከመንግስት ከሚደረገው ጥረት ባሻገር የህብረተሰቡ ተሳትፎ ሊጠናከር እንደሚገባ ተገለጸ። የኢትዮጵያ ንግድ ባንክ ሰራተኞች በግጭቱ ለተፈናቀሉ ነዋሪዎችም ያሰባሰቡትን የተለያዩ ድጋፎች አበርክተዋል። አንድነት አቦዬ ዝርዝሩን አዘጋጅቶታል።
በኢትዮጵያ ሶማሌና የኦሮሚያ ክልል አዋሳኝ አካባቢዎች ተከስቶ በነበረው ግጭት የተፈናቀሉ የህብረተሰብ ክፍሎችን በዘላቂነት ለማቋቋም የክልሉ መንግስትና ህዝቡ ሰፊ እንቅስቃሴዎችን እያደረጉ ይገኛሉ። በግጭቱ የተፈናቀሉ የክልሉ የህብረተሰብ ክፍሎችን ለመደገፍና መልሶ ለማቋቋም መንግስት ከሚያደርገው ጥረቶች በተጨማሪ የተለያዩ ተቋማት የበኩላቸውን አስተዋጽኦ እያበረከቱ ሲሆን፣ የኢትዮጵያ ንግድ ባንክ ጅግጅጋ ቅርንጫፍ ሰራተኞችም በግጭቱ ለተፈናቀሉ ነዋሪዎች ከወር ደመወዛቸው በማዋጣት የተለያየ መጠን ያላቸውን ሩዝ፣ ፓስታ፣ ሞኮረኒ፣ ሳሙናና ኦሞ በተወካዮቻቸው አማካኝነት ለክልሉ የተፈናቃዮች ድጋፍና መልሶ ማቋቋም ኮሚቴ ምክትል ሰብሳቢ ገራድ ኩልምዬ ገራድ መሐመድ ዶል አስረክበዋል። በግጭቱ ለተፈናቀሉ የክልሉ የህብረተሰብ ክፍሎች የኢትዮጵያ ንግድ ባንክ ጅጅጋ ቅርንጫፍ ሰራተኞች ያደረጉትን ድጋፍ የተረከቡት የክልሉ የተፈናቃዮች ድጋፍና መልሶ ማቋቋም ኮሚቴ ምክትል ሰብሳቢ ገራድ ኩልምዬ ገራድ መሐመድ ዶል እንደተናገሩት፣ የባንኩ ሰራተኞች ያደረጉት ድጋፍ በግጭቱ የተፈናቀሉ ወገኖችን ለመደገፍ የሚደረገውን ጥረት የሚያግዝ መሆኑን ጠቁመው ሰራተኞቹ ላደረጉት ድጋፍ ምስጋናቸውን አቅርበዋል።
በመጀመሪያ የጅጅጋ ንግድ ባንክ ቅርንጫፍ ሰራተኞችና ማኔጅመንቱ ያደረጉትን ድጋፍ በተጎጂውና በራሴ ስም በኮሚቴው ስም ላመሰግን እወዳለሁ። አላህ ካወጣችሁበት ቦታ ትልቅ ትልቅ ገንዘብ ያስገባላችሁ። ያው ወገናችሁ ትንሽ መሆኑ ብቻ አይደለም፣ ፍላጎቱ ይሄ የተፈናቀለውን ህዝብ ለመርዳት የበኩላችንን ብላችሁ ያላችሁትን ትንሽ ደሞዝ በመቀነስ ለወገኖቻችሁ በማድረጋችሁ በእውነት በራሴ ስምና በህዝቡ ስም በተፈናቀለው ስም አመሰግናለሁ። አላህ ይስጥልን እንላለን። እርግጥ ያው ይሄ የመጀመሪያ አይሆንም፣ ለወደፊቱም ይሄ ህዝብ እርዳታ ይፈልጋል። ከቦታው ከቀዩ ከእርሻው ተፈናቅሎ የመጣ ስለሆነ እቺ የምናደርግለት ያው ኑሮውን እንዲኖር ነውና የክልሉ መንግስትም ከፍተኛ ስራ እየሰራ ነው። ይሄ በዘላቂነት ለማቋቋም ባንኩም እንደ ባንክ እንደ ኮመርሻል ባንክ ከፍተኛ ድጋፍ እያደረገ ነው ለተፈናቃዮቹ። ለጅጅጋ ህዝብም ያው health center እየተሰራ ነው በባንኩ ስምና እጅግ አድርገን በህዝቡና በሶማሌ ክልል ህዝብ ለኮመርሻል ባንክ ጠቅላላ በማኔጅመንቱም በባንኩም ስም ያደረጋችሁ ድጋፍ ከዚሁ ምስጋና ለማቅረብ እንወዳለን። አሁን የጅጅጋ ቅርንጫፎች ሰራተኞች ያደረጉልን ድጋፍ አርአያ የሚሆን ነው።
እርዳታውን ያስረከቡት በጅግጅጋ ከተማ የኢትዮጵያ ንግድ ባንክ ቡላሌ ቅርንጫፍ ስራ አስኪያጅ አቶ አረጋኸኝ አዱኛ በበኩላቸው የባንኩ ሰራተኞች በግጭቱ የተፈናቀሉ የህብረተሰብ ክፍሎችን ለመደገፍ የሚደረገውን ጥረት ለማገዝ እርዳታውን ለማድረግ መቻላቸውን ገልጸዋል።
ያው እንደ ባንኩ ያው በቦርድ አባላት የሰጠው ነገር ይኖራል። እኛም ደግሞ እንደዚሁ ከቅርንጫፍ ሰራተኞችን በማነሳሳት እንደዚሁም አጠገቤ የተለያዩ የጅጅጋ ከተማ ላይ ያሉ ቅርንጫፍ ስራ አስኪያጆች አሉ። 7 ቅርንጫፍ አለ በጅጅጋ ከተማ ላይ ከዋናው ጅጅጋ አንስቶ ቡላሌ፣ ኢፍቲን፣ ፋፈን፣ ጀህዲን፣ ሱሉልና ጀረር እነሱ ስራ አስኪያጆችን በማዋጣት ለህብረተሰቡ እንዲደርስ በማለት ያው የመጀመሪያችን ነው። ይሄ ያው ገና ነው። ይሄ የመጀመሪያችን ነው። ያው ህብረተሰቡ ራሱ እንዲደጉምበትና እንደዚሁም ደግሞ ባንኩም ያው የህብረተሰብ እንደመሆኑ መጠን ለህብረተሰብ የሆነ ነገር ተደራሽ ትሆናላችሁ ተብሎ ይጠበቃልና ያንን ያው ባለን አቅም በትንሽም ቢሆን የጀመርነው ነው ብዬ ነው የማስበው። ቀጣይነቱ እኛ እንደ እዚሁ አካባቢ እንዳለነው ሰራተኞች በሰራተኞች ብለን የምናስበው ይሄ በጣም ጥቂት ነው። በትልቁ ያው የክልሉም መንግስት ያውቃልና በክልል በኩል እየተሰጠ ያለ ትልቅ ድጋፍ አለ። ከሱ ውጪ ነው ይሄ ሰራተኞቹ ከሚያገኙት ደሞዝ ላይ በየወሩና በ15 ቀን ያቺ የተዋጣ ነው እንጂ ይሄ የኛው እዚሁ ሰራተኞች ያደረግነው እንጂ በባንኩ ምንም እንትን የሚል ነገር አይደለም።
የኢትዮጵያ ንግድ ባንክ አጠቃላይ ቦርድ አባላት በክልሉ በግጭቱ ለተፈናቀሉ የህብረተሰብ ክፍሎች 5 ሚሊዮን ብር ድጋፍ ማድረጋቸውን ይታወሳል።
በጅጅጋ ወረዳ የሀደው አንደኛ ደረጃ ትምህርት ቤት በዓለም አቀፍ ትምህርት ቤቶች የምገባ ውድድር ማሸነፉን ተገለጸ። ዘሪሁን አድማሱ ያዘጋጀውን አቤ ግርማ ያቀርብልናል።
የሀደው አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት በዓለም አቀፍ ደረጃ 100 ትምህርት ቤቶች በተሳተፉበት የምገባ ፕሮግራም በባህል ምግብ ውድድር አሸንፏል። ይህ በጅጅጋ ወረዳዎች ከሚገኙ ትምህርት ቤቶች አንዱ የሆነው በኢትዮጵያ ሶማሌ ክልል የምገባ ፕሮግራም ከሚደረግባቸው 229 ትምህርት ቤቶች አንዱ የሆነው ትምህርት ቤቱ እንደ ሀገር ተወክሎ በዓለም ላይ በሚገኙ 100 የተለያዩ ትምህርት ቤቶች የምገባ ፕሮግራም በባህላዊ ምግብ ውድድር በኢትዮጵያ ሶማሌ ክልል ሶር በተባለ የባህል ምግብ አሸንፎ አንደኛ መውጣት ችሏል። በዕለቱም ትምህርት ቤቱ ያሸነፈበትን ሰርተፍኬት የኢትዮጵያ ሶማሌ ክልል ትምህርት ቢሮ ምክትል ኃላፊና በኢትዮጵያ የዓለም የምግብ አስተባባሪ ለተማሪዎቹ ያስረከቡ ሲሆን፣ የኢትዮጵያ ሶማሌ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ የሆኑት አቶ መሐመድ አህመድ ኑር ከጣቢያችን ጋር ባደረጉት አጭር ቆይታ ትምህርት ቤቱ ውድድሩን በማሸነፉ በጣም ትልቅ ደስታ እንደተሰማቸው ተናግረዋል።
Maanta halkan waxaanu nimid inaanu guddoonsiino tartan caalami ah oo International Meals Day oo caalamka oo dhan laga tartamayay cuntooyinka iskuullada school feeding programka laga wado. Marka dugsigeena hoose dhexe ee Xadow ayaa wuxuu ku guuleystay isagoo ku tartamaya macnaha soor, cunto dhaqameedka dowladda Soomaaliya Itoobiya ay dhaqanka u leedahay oo halkaad ku aragtaan. Marka sawirkaas oo ay ku jireen labadan arday oo dhigata dugsiga Xadow ayaa sawirkii laga qaaday cuntada ay cunayeen ayaa waxay ku guuleysteen inay macnaha ay ku helaan award caalamiyana ku helaan oo adduunka oo dhan intaas kun oo iskuul ka qayb galeen.
ዛሬ እዚህ የተገኘነው በዓለም አቀፍ ደረጃ በተደረገው የትምህርት ቤቶች የምገባ ፕሮግራም በባህል ምግብ ውድድር የሀዳው አንደኛና መለስተኛ ደረጃ ትምህርት ቤት ሶር ተብሎ በሚጠራው የኢትዮጵያ ሶማሌ ባህላዊ ምግብ ተወዳድሮ ያሸነፈበትን ሰርተፊኬት እኔና ወይዘሮ አስካለች በዓለም የምግብ ፕሮግራም የተማሪዎች ምገባ ፕሮግራም አስተባባሪ ለመስጠት ነው።
የዓለም የምግብ ፕሮግራም የትምህርት ቤቶች ምገባ ፕሮግራም አስተባባሪ ወይዘሮ አስካለች በበኩላቸው የሃደው ትምህርት ቤት እንደ ሀገር ተወክሎ በዓለም አቀፍ ደረጃ ከ100 ትምህርት ቤቶች አንደኛ መውጣቱ በጣም ደስታ እንደተሰማቸው ገልጸዋል።
ሶማሌ ክልል ላይ ደግሞ ስናይ ሶማሌ ክልልም ከመጀመሪያው ጀምሮ ተጠቃሚ ከነበረው ክልል አንዱ ነው። ወደ 229 ትምህርት ቤቶች ሲጠቀሙ ነበር በዚህ ፕሮግራምና 198 ሺህ የሚሆኑ ተማሪዎች በምገባው ፕሮግራም ተካተው ሲጠቀሙ ነበረ። ለዚህም በተለይ ባለፈው 3 አመት ውስጥ ብዙውን ሀብት ይሰጡን የነበረው የአሜሪካ የ agriculture department የሚባለው USDA ከነሱ አግኝተን ነበር ስንሰራ የነበረውና ከምገባው በተጨማሪ ባለፉት 3 አመታት ሶማሌ ክልል ውስጥ የተለያዩ የአቅም ግንባታ ስራዎች ከንጽህና፣ ከውሃ አቅርቦት ጋር የተያያዙ ስራዎችም ተሰርተዋልና ምንድነው የትምህርት ቤት እርሻ፣ school gardening የመሳሰሉትን ስራዎች እንዲሰሩ ተደርጎ ቤቶች ላይ ጥሩ ውጤት ታይቷል እና በ school gardening ኡም የተለያዩ ፍራፍሬዎችን፣ vegetable ኦችን እያበቀሉ አንዳንድ ስራዎችን እየሰሩ ነው ያሉት። በንጽህናም በ storage የመመገቢያ ቦታ የመሳሰሉትን ከነበረው የተሻለ ደረጃ ላይ እንዲደርስ አድርጓል።
በውድድሩ አንደኛ የወጡት ተማሪዎችም በማሸነፋቸው መደሰታቸውን ገልጸዋል። የትምህርት ቤቶቹ የምገባ ፕሮግራም በሀገር አቀፍ ደረጃ በአራት ክልሎች በመተግበር ላይ ይገኛል። ከአሜሪካ እርሻና ሰብል ሚኒስቴር በሚደረግ ድጋፍ እንደሚከናወን ታውቋል። ፕሮግራሙ ከተጀመረ ጀምሮ በታሰበው ዓላማ መሰረት በመካሄድ የመማር ማስተማሩን ሂደት ውጤታማ እንዲሆን እያስቻለ መሆኑም ተጠቁሟል።
ስለ ደም አሰጣጥና በደም ልገሳ ወቅት ስለሚደረጉ ዝግጅቶች በጅጅጋ ከተማ ለሚገኙ የሆስፒታል ባለሙያዎች ስልጠና ተሰጠ። ከተለያዩ የጅጅጋ ከተሞች የተወጣጡ ባለሙያዎች የሚሰጠው ስልጠና በደም አሰጣጥና ከደም ልገሳ ጋር ተዛማጅነት ባላቸው ጉዳዮች ላይ ያተኮረ መሆኑም ተገልጿል። መስፍን ሰለሞን።
ስለ ደም አሰጣጥና በደም ልገሳ ወቅት ስለሚደረጉ ዝግጅቶች በጅጅጋ ከተማ ለሚገኙ ሆስፒታል ባለሙያዎች ስልጠና ተሰጠ። በጅጅጋ ከተማ ሆስፒታል ለተውጣጡ 13 የጤና ባለሙያዎች ስልጠናው መሰጠቱም ተገልጿል። ስልጠናው ትኩረት ያደረገው በደም አሰጣጥና በደም አሰባሰብ ዙሪያ የሚሰሩ ባለሙያዎችን ለማሳደግ ነው። በደም ልገሳ ወቅት ማድረግ ስለሚገባቸው የተለያዩ ቅድመ ዝግጅቶች እንዲያውቁ ሲያግዝ፣ እንዲሁም እንደ ሀገር የተቀመጠውን የደም አሰጣጥና የደም ልገሳ ወይም የተሻለ ግንዛቤ መፍጠር መሆኑም ተጠቅሷል። በዋናነትም ይህ ስልጠና ዓላማ ያደረገው ደምን በተፈለገው ጊዜና ሁኔታ ላይ ስለ መስጠትና የደም አሰባሰብን በስፋት ማስኬድ በሚቻልባቸው ጉዳዮች ላይ ያጠነጠነ ሆኖ ከሆስፒታሉ የመጡ ባለሙያዎች በትክክል ይህን መተግበር እንዲችሉ ለማስቻል ነው። የኢትዮጵያ ሶማሌ ክልል ደም ባንክ አገልግሎት አስተባባሪ የስልጠናውን ዓላማ እንዲህ ይገልጹታል።
Innagoo ka duulayna qorshayooga xukuumaddeena iyo xisbigeena ee ku salaysan inuuna qofna dhiig la'aan u dhibtoonin, waxaan maanta halkan isugu yeernay dhammaan hosbitaalada deegaanka iyo keydka dhiigga oo ka wada arrinsanaya qaabkii ay bulshadeennu uga haqabtiri lahaayeen dhiigga. Waxaan kula dardaarmayaa shaqaalaha halkan yimiday in la siin doono cashiro muhiima. Isla markaa cashiraantaas ay qaataan, waxaan kula dardaarmayaa inay hosbitaaladii ay ka yimaadeen iyo bulshadii inay si ku habboon ay ugu adeegaan.
እንደሚታወቀው የክልላችን መንግስት አንድም ሰው በደም እጦት ምክንያት እንዳይሞት በየሆስፒታሉና በማህበረሰቡ ሰፊ የግንዛቤ ስራ እየሰራ ነው። እናም ዛሬ እዚህ ከየሆስፒታሉ የመጡት ባለሙያዎችና የደም ባንክ አገልግሎት ሰጪዎች በዚህ አጭር ስልጠና የተሻለ ጥሩ ግንዛቤ እንደምታገኙ በማመን በጥሩ ሁኔታ እንድትከታተሉና ያገኛችሁትንም ክህሎት በየሆስፒታላችሁ ላይ ተግባራዊ እንድታደርጉት ነው።
ስልጠናውም ለ2 ቀናት የሚቆይ ሲሆን በስልጠናው ወቅትም ሰልጣኞች ስለ ደም አሰጣጥና ስለ ደም አሰባሰብ ዘዴዎችን ቅድሚያ ማድረግ ስለሚገባ የተሻለ ክህሎት ያገኙበታል ተብሎ ይታሰባል።
የአፍሪካ ሀገራት አህጉሪቱን በነፃ የንግድ ልውውጥ ሊያስተባብር የሚችል ስምምነት ፈርመዋል። ስምምነቱ እውን እንዲሆንም ኢትዮጵያ ትልቅ ሚና እንደነበራትም ተነግሯል። ሚኪያስ አህመድ ተጨማሪ አለው።
በሩዋንዳ ዋና ከተማ ኪጋሊ የተሰባሰቡ ኢትዮጵያውያን ጨምሮ 44 የአፍሪካ ሀገራት መሪዎችና የሀገራት ተወካዮች አህጉሪቱን በነጻ የንግድ ልውውጥ ሊያስተሳስር የሚችል ስምምነትን ፈርመዋል። ስምምነቱ 1.2 ቢሊዮን አፍሪካውያን ተጠቃሚ እንደሚያደርግና ለሀገራት ኢኮኖሚ እድገት አስተዋጽኦ እንዳለውም እየተነገረም ይገኛል። እንደ አውሮፓ ህብረት አይነት ቅርጽ ይዞ ለመንቀሳቀስ እያሰበ ያለው ይህ ቀጠና በአፍሪካ ሀገራት መካከል ድንበር የማያግዳቸው የንግድ ልውውጦች እንዲያካሂዱ እንደሚይዝ፣ አልፎም አስመጪዎች ላይ የሚጫነውን ቀረጥ በማስቀረት በአህጉሪቱ ሀገራት መካከል ያለውን ነጻ ዝውውር እንደሚያበረታታ የምጣኔ ሀብት ባለሙያዎች ያስረዳሉ። ምንም እንኳ ኢትዮጵያን ጨምሮ 44 የአፍሪካ ሀገራት ስምምነቱ ይጠቅመናል ብሎ ቢፈርሙም፣ የምጣኔ ሀብት ባለሙያዎች የአፍሪካ ሀገራት በእኩል የእድገት ደረጃ ላይ አለመሆናቸው ለማዕቀፉ ተፈጻሚነት ትልቅ እንቅፋት ነው ሲሉ ሀሳባቸውን አቅርበዋል። ስምምነቱ ሀገራት ከሌላ የአፍሪካ ሀገር በሚያስገቡት ሸቀጥ ላይ ከጣለው ቀረጥ ውስጥ 90 በመቶውን እንዲያነሱ ያስገድዳል። በሂደትም ነጻ የሰዎች ዝውውርን እና የጋራ የመገበያያ ገንዘብን በጥቅም ላይ መዋልን ያካተተ ነው። በዚህ የስምምነት ስነ ስርዓት ላይ ኢትዮጵያ በውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ የተወከለ ሲሆን፣ የውጭ ጉዳይ ሚኒስትሩ ሀገሪቱን ስምምነቱን እውን እንዲሆን ትልቅ ሚና እንደነበራትም ተናግረዋል። የአፍሪካ ህብረት ኮሚሽን የወቅቱ ሊቀመንበር ሙሳ ፋኪ ማህማት በበኩላቸው ስምምነቱ መልካም ፈተና ሲሉ ቢጠሩትም የስኬት ጥማት እንዲኖረንና ድፍረት እንድናዳብር ኃይል ይሰጠናል ብለዋል። ለስምምነቱ መሳካት የአህጉሪቱ ሀገራት ፖለቲካዊ ልዩነታቸውን ማጥበብ ይኖርባቸዋል ሲሉም አሳስበዋል። የአፍሪካ ህብረት ኮሚሽን የወቅቱ ሊቀመንበር ሙሳ ፋኪ ማህማት በበኩላቸው ስምምነቱን መልካም ፈተና ሲሉ ቢጠሩትም የስኬት ጥማት እንዲኖረንና ድፍረት እንድናዳብር ኃይል ይሰጠናል ብለዋል። ለስምምነቱ መሳካት የአህጉሪቱ ሀገራት ፖለቲካዊ ልዩነታቸውን ማጥበብ ይኖርባቸዋል ሲሉም አሳስበዋል። የተባበሩት መንግስታት የአፍሪካ ምጣኔ ሀብት ኮሚሽን ስምምነቱን አስመልክቶ ባወጣው መግለጫ ላይ በዚህ ስምምነት 80% የሚሆነው የንግድ እንቅስቃሴ ውስጥ ተሳታፊ የሆኑ አነስተኛና መካከለኛ ተቋማት እንዲሁም 70% መደበኛ ያልሆነ ድንበር ተሻጋሪ ንግድ ላይ የተሰማሩ ሴቶችና ወጣቶች ዋነኛ ተጠቃሚ ይሆናሉ ይላል። ሆኖም ግን ናይጄሪያን ጨምሮ ሌሎች 10 የአፍሪካ ሀገራት ይህን ስምምነት ለመፈረም አልፈቀዱም። ስምምነቱ እውን እንዲሆንና ተፈጻሚነቱ እንዲረጋገጥ 55ቱም የአፍሪካ ሀገራት ፊርማቸውን ማሳረፍ ግድ ይላቸዋል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። በመቀጠል ከውጭ ወዳገኘናቸው ዘገባዎች እናልፋለን። ደቡብ ኮሪያ በዓለም ላይ ረጅም የስራ ሰዓት ከሚጠቀሙ ሀገራት መካከል አንዷ ናት። ታዲያ ይህች ሀገር ከመደበኛው የስራ ሰዓት ውጪ የሚኖሩትን ሰራተኞች ለማስቆም ስትል ኮምፒውተሮቿን በሰዓት ልትገድብ ነው ተብሏል። ተጨማሪ ያለን።
Some of the longest hours in the developed world. Excessive overtime is the most common complaint on
የደቡብ ኮሪያ መንግስት በዋና ከተማ ውስጥ ያሉ ሰራተኞችን ስራቸውን በሰዓቱ እንዲያቆሙ የሚያደርግ አዲስ አሰራር ተግባራዊ ሊያደርግ ነው። አዲሱ አሰራር ኮምፒውተሮች በዕለተ አርብ ልክ ከምሽቱ 3 ሰዓት ሲሆን በራሳቸው ስራ እንዲያቆሙ የሚያደርግም ነው። ይህ የተደረገበት ዋናው ምክንያት የትርፍ ሰዓት ስራ ባህልን ለማስቆም ሲባል ነውም ተብሏል። በበለጸጉ ሀገራት ውስጥ የሚገኙ የመንግስት ሰራተኞች በአመት 1739 ሰዓትን የሚሰሩ ሲሆን በደቡብ ኮሪያ ግን የ1000 ሰዓታት ብልጫ በማሳየት በአሜሪካ 2739 ሰዓት ይሰራሉ ነው የተባለው። በሲኦል ሜትሮፖሊታን አስተዳደር የታቀደው የኮምፒውተር መዝጋት መርሃ ግብር ታዲያ በቀጣዮቹ 3 ተከታታይ ወራት ውስጥ 3 እርከኖችን በማለፍ ተፈጻሚ ይሆናል ነው የተባለው። ይህ መርሃ ግብር በያዝነው የአውሮፓውያኑ መጋቢት 30 2018 የሚጀመር ሲሆን ሁሉም ኮምፒውተሮች ዕለተ አርብ ላይ ከምሽቱ 4 ሰዓት ላይ ይዘጋሉ። በሁለተኛው መርሃ ግብር ደግሞ በቀጣዩ ሚያዝያ ወር የሚጀምር ሲሆን በዚያ ወር በሁለተኛና በአራተኛ አርብ ላይ ሰራተኞች ኮምፒውተሮች ከምሽቱ 3 ሰዓት ለ30 ደቂቃ ይዘጋሉ። ሶስተኛው ዙር ግንቦት ወር ላይ የሚከናወን ሲሆን ከዚህ ወር ጀምሮ መርሃ ግብሩ ሙሉ በሙሉ ተግባራዊ በማድረግ ሰራተኞች የሚጠቀሙባቸውን ኮምፒውተሮች ሁልጊዜ ዕለተ አርብ ከምሽቱ 3 ሰዓት ጀምሮ በቋሚነት እንዲዘጉ ይደረጋል ነው የተባለው። በዚህም ሁሉም ሰራተኛው ኮምፒውተሮቻቸውን ለመዝጋት ይገደዳሉ። ሆኖም ግን ለየት ያሉ ሁኔታዎች ሲያጋጥሙ በመርሃ ግብሩ ዙሪያ በመሆን ሊታዩ እንደሚችሉም ተገልጿል። በተያያዘ ዜና የደቡብ ኮሪያ ምክር ቤት በዚህ ወር መጀመሪያ ላይ ከፍተኛውን የስራ ሰዓት በሳምንት ከ68 ወደ 52 ዝቅ ማድረጉም ተገልጿል። ቢቢሲ ዘገባውን አስነብቦታል። የአሜሪካ ዋሽንግተን ተመራማሪዎች በእንክብል መልክ የተዘጋጀ የወንዶች የወሊድ መቆጣጠሪያ እየሰሩ መሆኑ ተነገረ። የወሊድ መከላከያው ተስፋ ሰጪ ውጤት ማሳየቱንም ነው ተመራማሪዎች የገለጹት። ሚኪያስ አህመድ።
የወንዶች የወሊድ መቆጣጠሪያ እንክብል ተስፋ ሰጪ ውጤት ማሳየቱን በእንክብሉ ላይ ምርምር እያደረጉ ያሉ ተመራማሪዎች አስታውቀዋል። ከዚህ ቀደም በመርፌ መልክና በቅባት መልክ ጥቅም ላይ የሚውል የወንዶች የወሊድ መቆጣጠሪያ መድኃኒቶች ተሰርተው በሙከራ ላይ መሆናቸውም ይታወቃል። የአሜሪካ ዋሽንግተን ተመራማሪዎች አሁን ደግሞ በእንክብል መልክ የሚዘጋጅና የሚዋጥ የወንዶች የወሊድ መቆጣጠሪያ እየሰሩ መሆኑን አስታውቀዋል። እንክብሉ በተለያዩ የሙከራ ደረጃዎች ውስጥ እንዲያልፍ የተደረገ ሲሆን ተስፋ ሰጪ ውጤት ማሳየቱንም ነው ተመራማሪዎቹ የገለጹት። ላለፉት 4 ሳምንታትም እድሜያቸው ከ50 ዓመት በታች የሆኑ ወንዶች ላይ እንክብሉ የተሞከረ ሲሆን በሆርሞን ላይ ተመስርቶ የተሰራው እንክብል ውጤታማ መሆን እንደቻለ ነው ተመራማሪዎች ያስታወቁት። በሙከራው ወቅትም እንክብሉን የወሰዱ ተሳታፊዎች የቴስቴስትሮን ሆርሞን መጠን የቀነሰ ሲሆን መጠናቸው ከቀነሰው ሆርሞኖች ውስጥም የወንድ የዘር ፈሳሽን ለማምረት ወሳኝ የሆኑ ሁለት ሆርሞኖች ይገኙበታል ነው የተባለው። የጥናቱ ጸሐፊ ዶክተር ስቴፈን ፔጅ በጥናቱ ውጤት ዙሪያ በሰጡት ማብራሪያም ከሴቶች የወሊድ መቆጣጠሪያ ጋር የሚመሳሰል የወንዶች የወሊድ መቆጣጠሪያ እንክብልን ለመስራት በሚደረገው ጥረት ውስጥ የተገኘ ውጤት ተስፋ ሰጪ ነው ብለዋል። ሆኖም ግን እንክብሉ በአሁኑ ወቅት ጥቅም ላይ የሚውሉበት ደረጃ ላይ አልደረሰም፣ የጎንዮሽ ጉዳቶች ላይ ገና የሚሰሩ ጥናቶች ይኖራሉ ብለዋል። በርካታ ወንዶች የወሊድ መቆጣጠሪያውን ለመጠቀም ፍላጎት አላቸው ያሉት ዶክተር ስቴፈን ምክንያቱም ደግሞ ሴቶች ላይ ብቻ የተጣለውን ጫና ለመጋራትና በራሳቸው መንገድም ወሊድ ለመቆጣጠር እንደሆነም ገልጸዋል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ አዲስ የደህንነት አማካሪ መሾማቸው ተሰምቷል። ፕሬዝዳንቱ በ14 ወራት ውስጥ የሾሟቸው ሶስተኛ የደህንነት አማካሪ መሆናቸውም ተሰምቷል። ተጨማሪ ያለን።
President Trump has just tweeted, "I am pleased to announce that effective 4/9/18, April 9th, Ambassador John Bolton will be my new national security advisor. I am very
ፕሬዝዳንቱ የቀድሞውን የደህንነት አማካሪ ሬይመንድ ማክማስተርን በጆን ቦልተን መተካታቸውን አስታውቀዋል። ትራምፕ የቦልተን ሹመት በትዊተር ገጻቸው ያሳወቁት ሲሆን ማክማስተርንም አመስግነዋል። ቦልተን ከፕሬዝዳንት ትራምፕ ጋር ለመስራት ዝግጁ መሆናቸውን የተናገሩት አዲሱ ተሿሚ ጆን ቦልተን ከዚህ ቀደም በተባበሩት መንግስታት የአሜሪካ አምባሳደር ሆኖ ማገልገላቸውም ይታወሳል። በተጨማሪም በሪፐብሊካን ፓርቲ ውስጥ በውጭ ጉዳይ ፖሊሲነት ቀማሪነታቸው የሚታወቁ ሲሆን የሮናልድ ሬገን አስተዳደርን ጨምሮ በሁለቱ ቡሾች የስልጣን ዘመን ለሀገራቸው ሰርተዋል። ጆን ቦልተን በኢራን፣ በሰሜን ኮሪያ ጉዳይ ከትራምፕ ጋር ተመሳሳይ አቋም የሚያንጸባርቁ ሲሆን በሀገሪቱ ላይ ወታደራዊ እርምጃ ቢወሰድ ፍላጎታቸውን መሆኑም ይናገራሉ። ይህ የ69 ዓመቱ ቦልተን ትራምፕ በ14 ወራት ውስጥ የሾማቸው ሶስተኛው የደህንነት አማካሪም ሆነዋል። አዲሱ ሹመት ያለ ሴኔቱ ድጋፍ ማለፍ የሚችል በመሆኑ በያዝነው ወር መገባደጃ ላይ ወደ ስራ ይገባሉ ተብሎም ይጠበቃል። ባሳለፍነው ሳምንት ትራምፕ የውጭ ጉዳይ ሚኒስትር ሬክስ ቲለርሰንን አባረው የሲአይኤ ዳይሬክተር የነበሩትን ማይክ ፖምፒዮን መሾማቸው የሚታወስ ነው። ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ለሰዓቱ ያዘጋጀንላችሁ ዜናዎችን ይመስሉ ነበር። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። አብሬያችሁ የቆየሁት ህይወት ካሳሁን ነበርኩ። መልካም ምሽት።